ለእናትሽ የሆነ ነገር አድርጊ ይቻላል። ለአባትሽም አድርጊ ይቻላል። ለእህትሽም አድርጊ ይቻላል። ለወንድምሽም እንደዛው ይቻላል። ወደ ጎረቤት መሄዱ ለምን አስፈልግ? ለጓደኞችሽ ለ10 ለ15 ጓደኞችሽ አንቺ ልብስ መግዛት፣ ሽቶ መግዛት፣ ብር ማቀበል፣ ጃኬት፣ ቀሚስ ለምን አስፈለገ? የሰራሽ እኮ መዳም ቤት ነው። ስለዚህ ለምን አስፈለገ? አንቺ ወይስ የእርዳታ ድርጅት ነሽ? ምን ይሉኛል፣ የከሌ ምን ትለኛለች፣ የከሌ ምን ትለኛለች፣ አያስፈልግም። የሰራሽውን ስራ የምታውቂው አንቺ ነሽ። ምን ያህል እንደተጎዳሽ የምታውቂው አንቺ ነሽ። ሙቀቱ ምን ያህል እንዳቃጠለሽ የምታውቂው አንቺ ብቻ ነሽ። ማንም ሊረዳሽ አይችልም። እግርሽን ሰቅለሽ ገንዘብ የምታገኝ የሚመስለው ብዙ ሰው አለ። እነሱን ለማስደሰት ብለሽ አንቺ ራስሽን አትጭ። እህቴ ልንገርሽ፣ በመጀመሪያ ለራስሽ መሆን ስትችይ ነው ለሰው የምታርፊው። መጀመሪያ ራስሽ የተጎዳሽው ራስሽን ጠግኚ፣ ለራስሽ የሚሆን ነገር አሟይ፣ ራስሽ የሚያስፈልግሽን ነገር አድርጊ። ከዛ በኋላ ጓደኛም ጎረቤትም ይደርሳል። ሰላም ሰላም ጓደኞቼ እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እንዴት ናችሁ? ስራ፣ ጤና እንዴት ይዟችኋል? እኔ ጋር ቆንጆ ነው፣ እግዚአብሔር ይመስገን። ዛሬ የሁላችንንም ችግር የሆነ ማስተካከል ያቃተን አንድ ነገር አለ። እኔም ላይ የማየው ነገር እናንተም ላይ አለ ብዬ የማስበው ማለት ነው። በዋናነት ምንድን ነው? በመጀመሪያ ላይ እስኪ subscribe አድርጉ። የሚያየው ህዝብና subscriber ኤ በጣም አይመጣጠንም። ስለዚህ ወደ 70,000 አጠቃላይ ወደ 70 80,000 view አለኝ፣ ግን subscriber ኡ እንደምታዩት 2000 አልሞላም። ስለዚህ subscribe እያደረጋችሁ ተመልከቱት ለማለት ነው። ዛሬ የመጣሁበት የሁላችን ችግር ነው ብዬ የማስበው አንድ ነገር አለ። እሱ ምንድን ነው? የሆነ ወደ ኢትዮጵያ መሄድ ፈልገን የሚያስቀረን ነገር አለ። በቃ ሁልጊዜም አልሞላም የሚለን ነገር አለ። ለምን እንደሆነ ታውቃላችሁ? ዛሬ መፍትሄውን ይዤላችሁ የመጣሁት አንድ ሰው በመጀመሪያ አንድ ሰው ከሀገር ሲወጣ የሆነ የሚያስበው እቅድ አለ አይደለ? ያ እቅድ ይሳካል። አምናችሁም አላመናችሁም እስኪ ወደ ኋላ አስቡትና ያሰባችሁት ሀሳብ ስትመጡ ከኢትዮጵያ ስትነሱ ያሰባችሁት ሀሳብ ተሳክቶ አልተሳካም አስቡት። 90% ተሳክቷል የሁላችሁ። ግን ያንን ስታሳኩ ሌላ ታቅዳላችሁ። ገባችኋ? እየተከታተለ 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 ሌላ ይታቀዳል ይታቀዳል። እድሜያችንም የስደት ዓለምም እየሰፋ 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 ይሄዳል። አንድ ይሄ ነው። ሁለተኛ የሆነ ለመሄድ አስበን ለአባቴ ይሄን እገዛለሁ ብር እናጠፋለን። ለወንድሜ ይሄን እገዛለሁ ብር እናጠፋለን። ለእህቴ ይሄን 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 ገዝቼ ይሄን ይሄን አሁንም ብር ይጠፋል። ለወንድም ይሄ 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 ከዛስ የሚያበቃ እንዳይመስላችሁ በዚህ ብቻ እናት አባት ወንድም በዚህ ብቻ ካቆመማ ቆንጆ ነው። ጓደኛ ይባላል። አራት ጓደኞች ሊኖሩሽ ይችላሉ። ለአራቶችም የሆነ ነገር ትገዣለሽ። ሀሳባችንን ነው የምነግራችሁ። የብዙዎች ሀሳብ ይሄ ነው ብዬ ስለማስብ አራት እስከ 10 ጓደኛ ያለው አለ። በነገራችን ላይ እስከ 10 ለአስራቸውም ቢያንስ አንዳንድ ቀሚስ የሚሉ አሉ። 10 ቀሚስ ስንት ብር ነው? 10 ቀሚስ በጣም ብዙ ብር ነው። እዚህ ጋር ባለንበት አካባቢ በዶላርም በድርሃምም ርካሽ ስለሆነ ብቻ ትንሽ የሚመስለን ብዙዎች አለን። ሲጠረቃቀም ግን በጣም ብዙ ነገር ብዙ ብር ነው የምንጨርሰው። ከዛስ እናት፣ አባት፣ እህት፣ ወንድም፣ ጓደኛ ሞላና አይበቃም አሁንም። ከዛ ደግሞ ምን እናስባለን እንዴ ጎረቤቶችስ ያሳደጉኝ ከዛ የጎረቤት የአንደኛው ስጠራ ውይ እሱ ደግሞ ለእሱ ይህን ብቻ ካመጣው ደግሞ የከሌስ ከጎን ያለው ቤትስ በግራ ያለው ከኋላ ያለው ከፊት ያለው ቤት እያለን የሆነ ሀሳባችን ትንሽዬ ናት፣ ነገር ግን እንደዚህ እናሰፋዋለን። ዝም ብለን እኮ ነው በራሳችን ጊዜ ጭንቀት ማብዛት፣ ሀሳብ ማብዛት፣ ችግር ማብዛት፣ ገንዘባችን ማጥፊያ መንገድ መፈለግ። አስቡት። አንድ ነገር ልንገራችሁ፣ ከሀገር ቤት ስንወጣ የወጣ ነው ለእናት አይደለም፣ ለአባት አይደለም፣ ለእህት አይደለም፣ ለወንድም አይደለም። ራሴ የሆነ ነገር ስራ ሰርቼ ያንን ገንዘብ ይዤ መጥቼ ሀገሬ የሆነ ነገር ከፍቼ መስራት የሚል ሀሳብ ይዘን ነው የምንሰደደው ሁላችንም። ከዛ ቤተሰብ ሲሆንሽ ዋጋ ከፍሎ አሳድገውናል እንበል፣ ጎረቤት ምን አመጣው፣ ጓደኞች ምን አመጣው?
እስኪ አስቡት የሆነ ችግር፣ በነገራችን ላይ ችግር ሳይደርስበት ወይም ደግሞ ችግርን ጊዜ ሳያሳልፍ አረብ ሀገር መጣ ብዬ የማስበው ሰው ከስንት አንድ ነው፣ አይኖርም። ታዲያ ያ ሁሉ ነገር ተረስቶ የሆነ ነገር ቸግሯችሁ 10 ብር 20 ብር የሚሞላላችሁ አታችሁ፣ ለትራንስፖርት አታችሁ፣ ለመማሪያ ቁሳቁስ አታችሁ፣ የልብስ ማሰፊያ ይሄ ምንድን ነው ብቻ የብዙ ነገር መግዣ የምትፈልጉት የሆነ በቃ የሆነ በጣም የሚያስፈልገኝ ዕቃ ብላችሁ መግዣ አታችሁ የቀረባችሁ፣ ያን ጊዜ ብዙ ነገር ፈልጋችሁ ያጣችሁ ጊዜ ያ ጓደኛ ሞልቶላችኋል ወይ? ያ ጎረቤት ይህን ያህል ብር እንቺ ይህንን ያሰብሽውን ግዥ ብሎ ሞልቶላችኋል ወይ? ታዲያ ለምንድን ነው እኛ ስደት ላይ ጉልበታችንን እየጨረስን፣ ገንዘባችንን እየጨረስን፣ እድሜያችንን እየጨረስን ለምንድን ነው እያልን እያልን እንደዚህ እንዳለ ለአካባቢው ቀበሌ ነው የሚባለው፣ ለቀበሌ በሉት የምናስበው የቀበሌውን ህዝብ? እግዚአብሔርን ከምሬ እኮ ነው። እንዳለ በቃ አንድ እናት እንላለን፣ አባት ይባላል። ከዛ አባትና እናት ከሆነ ደግሞ ወንድም ይባላል። ወንድም ከሆነ እህት፣ እህት ከሆነ ጎረቤት፣ የጎረቤት ልጅም ይጨመር እኮ ይችላል። ገባችሁ? የጎረቤት ልጅ፣ ጎረቤት አንድ ሁለት አይደለም፣ እንዳለ ዙሪያ ያለውን አካባቢውን እንዳለ ሰፈር ቡና ጠጪውን ሁሉ ጎረቤት ነው ተብሎ ነው የሚታሰበው። አንድ ነገር ልንገራችሁ። አሁን በጊዜው እየሰራ ስለሆነ፣ ገንዘብ እያገኘን ስለሆነ ይህ ገንዘብ ነገ ባዷችን ልንቀር እንደምንችል ማሰብ አለባችሁ። ሌላው በጣም መሪሩ ነገር፣ በጣም የሚያስጠላው ነገር አግኝቶ ማጣት፣ ያው የቁም ሞት በሉት። አጥቶ ማግኘት normal ነው። አግኝቶ ማጣት፣ ብር ቆጥሮ ማጣት፣ የሆነ ነገር አስቦ አለማድረግ ግን እየቻለን የሆነ ነገር በቃ አሁን በኋላ በዝብዘን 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 እንደዚህ አንዳንድ ጊዜ ብዙዎቻችሁ ወደ 10 15 ሽቶ ይዛችሁ የምትሄዱ አላችሁ። እኔ ወደ ኢትዮጵያ በሄድኩበት ጊዜ ከዚህ በፊት ሲፈተሽ አያለሁኝ እና እንዳለ ግግግግግ ይላል የጠርሙስ መዓት የእንትን ማለት ነው ሽቶ። እዚህ 5 ብር ነው፣ 10 ብር ነው። አዎ ርካሽ ነው ሊባል ይችላል። 10 ብር ሲመነዘር 150 ብር ነው። አንድ በ150፣ 15 ሽቶ በ150 አባዙት። አንድ ደህና ነገር መግዛት አይችልም? ይችላል። ዝም ብለን የ20 ሰው ለ15 ቀን ለ15 ሰው ሽቶ የሽቶ ጋጋታ ይዘን ከምንሄድ አንድ ነገር ልንገራችሁ። 1 ኪሎ ቡና ትገዙና እናት አባታችሁ ቤት ቆልታችሁ አፍልታችሁ ያን ጎረቤት ጠርታችሁ በሄዳችሁ ቀን ማጠጣት አለቀ። ከዛ ውጭ እንካ ሽቶ፣ እንቺ ቡና፣ እንቺ ስኳር፣ እንቺ ልብስ፣ እንቺ ጃኬት፣ እንቺ ቀሚስ። ኧረ በእናታችሁ እንደው እንዲህ የበፊቱን አስቡት እስኪ። ይህ ነው በቃ በዋነኝነት ሀገራችን እንዳንገባ ወደኋላ የሚጎትተን ነገር በዋናነት ይሄ ነው። ልናስተካክል ይገባል። አስቡት፣ ያለፈውን ጊዜ አስቡት፣ ያሳለፋችሁትን ከኋላ አስቡት። ምን አጥታችሁ ነበር ምርር ብላችሁ ስታለቅሱ የነበር? እስኪ አስቡት። ታዲያ ተረስቶ ነው ዛሬ ብር ስናገኝ የምንበት ነው? ለምናውቀውም ለማናውቀውም ላገኘ ነው ላጣ ነው እየፈለግን እያፈላለግን። ኧረ ይህን ነገር አስተካክሉ እህቶች እባካችሁ። በእርግጠኝነት የምነግራችሁ በስደት ዓለም ቢያንስ በሰው ቤት እንኳን የምንሰራ ቢያንስ ነው የምላችሁ ከ1 ሚሊዮን በላይ ሰው ይኖራል ሰው ቤት የሚሰራ። ከዛ ውስጥ 700,000 ወይም 800,000 የሚሆነው ሰው ወደ ሀገሩ እንዳይገባ የሚያደርገው ምክንያት ይሄ ነው የነገርኳችሁ ነው። የራሳችንን ሀሳብ ሳንሞላ ለሰው እያሰብን፣ ለሰው ማሰባችን ሳያንስ ሰውን እያበዛ እያበዛ መሄዳችን ይህ ነው ወደኋላ እያስቀረን ያለው። ማንም ሰው አቅሙ ከፈቀደ ማድረግ ይችላል። አታድርጉ አይደለም። አቅሙ ካለሽ፣ ሀሳብሽ ከተሟላ፣ የሆነ የምትፈልጊው ደረጃ ከደረስሽ ወይም ደግሞ በቃ ህልምሽን ከኖርሽ፣ ህልምሽን ካሳካሽ እንኳን ለጎረቤት ለሀገሩ ብታደርጊ መልካም ነው። ነገር ግን የራስሽን ምኞትና ሀሳብ ወደኋላ ትተሽ ገና በምን ይሉኛል፣ ገና ለገና ባዶ እጇን መጣች ይሉኛል። ይበሏ ይበሉ እንዴ! እኔ ሽንት ሳጥብ አግዘውኛል። በዚህ ሙቀት ስቀቀል አግዘውኛል። እስኪ ያስቡት። አፈር ስትቆፍሪ ስንት ሰጀር ምናምን ስትንከባከቢ አግዘውሻል። አፈር ስትሸከሚ አግዘውሻል። ግቢ በዚህ ጠራራ ፀሐይ ስታጸጂ ላብሽ ሲወርድ ከዛ ድካምሽ አግዘውሻል። ያገዘሽ አለ?
መተኛት እንቅልፍ እያማረሽ መተኛት እየፈለግሽ ጠዋት ላይ ተኝን እሰራለሁ ብሎ ያገዘሽ አለ? ማንም የለም። እሱንን አስቢ። በተለይ እህቶች ሴቶች ናችሁ። አብዛኛውን ሴቶች ስለሆኑ ሰው ቤት የሚሰሩ ማለት ነው። ሌላው አንድ ሰው ራሱን ሳይችል ልዩንታ ያዘው ማለት ራሱን ወደኋላ እየጎተተ ነው ያለው ማለት ነው። ለምሳሌ ገና ለገና ምን ይሉኛል እንዴ፣ አሁን ባዶ እጄን ብሄድ የከሌ ምን ትለኛለች፣ የከሌስ ምን ትለኛለች፣ ለእሷ የሆነ አንድ ቀሚስ ብወስድላት ያችኛዋስ ደግሞ ከሰማች ምን ትለኛለች። አንድ ነገር ልንገራችሁ፣ እንዳልኳችሁ ነው። 1 ኪሎአችሁን በ200 ቡና ትገዛላችሁ። 1 ኪሎ ቡና ቢያንስ 15 20 ሰው 20 ሰው ያስተናግዳል በሚገባ ማለት ነው። ገጠር ከሆናችሁ በተለይ 20 ሰው 25 ሰው ያስተናግዳል። ስለዚህ ሰብሰብ አድርገሽ ሩብ ስኳርሽን ትገዣለሽ፣ 2 ኪሎ ቡና ትገዣለሽ፣ ጎረቤቶችን ትጣሪያለሽ። እዛ ላይ ቁልት ቁልት አድርገሽ እፍ ብለሽ አሽትተሽ ዙሪያቸውን አለ አይደለ በቃ ሰብሰብ አድርገሽ አጠጥተሽ መሸኘት ካላስ። ከዛ ውጭ ለእያንዳንዳቸው የሆነ የሆነ ላድርግ ብትይ እንዳልኩሽ ነው። አንደኛ ከህልምሽ ትርቂያለሽ፣ ከአላማሽ እንትን ትያለሽ፣ ትታቀቢያለሽ፣ አላማሽ ላይ አትደርሽም። እንዲሁ ሁልጊዜ አላሚ ሆነን ነው የምንቀረው። ገባችኋ? አንድ ሰው ሁልጊዜ አልሞ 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 የሆነ አንድ ቀን ህልሙ መፈታት አለበት ብዬ አምናለሁ። ስለዚህ መጀመሪያ ቅድሚያ ለተሰደድንበት ዓላማ እናውለው። ጉልበታችንን ነው የምናወጣ፣ ጊዜያችንን ነው የምናባክን፣ እድሜያችንን ነው የምናጠፋ። እናስተውል፣ እንረጋጋ ለማለት ነው። ዛሬ ይህን ልናገር ነው የመጣሁት። እባካችሁ ይህንን ቪዲዮ የምታዩ በሙሉ ታስተካክላላችሁ ብዬ አስባለሁ። የተወሰነ ታስተካክላላችሁ። ስለተከታተላችሁኝ ስላዳመጣችሁኝ አመሰግናለሁ። Like አድርጉ።